ተኛ አድርጎ ይኸው ቤት 4 አመቱ ቤት ከቀረ።
ከ33 የመጣ ጓደኛ 32 ላይ ቁጭ ካለ ዝናቡ አባርቶ ይሄ ድልድዩ የሚያሳልፍ ካልሆነ ያለበለዚያ እዛው ሰው ቤት ነበር የሚያድረው።
እሱ ወንዝ ሰው መሸጋገር አይችልም። ተማሪዎች ክረምት ከሆነ አይሻገሩም።
አዲስ አበባ ወንዝ እንኳን በእግር መኪና ይዞ ወንዙን ለመሻገር በጣም ይከብዳል።
በዚህ 6 ወር ውስጥ እንዲህ አይነት ስራ ሲሰራ ይሄ ተአምር ነው የሚለው።
ለብክለት በመዳረጉ የሚያመነጨውን የሚሰነፍጥ ሽታና ዝናብ ጠብ ባለ ቁጥር እየገነፈለ በዳርቻው የከተሙትን መኖሪያ ቤቶች ጠራርጌ ካልሄድኩ እያለ የሚፎክረውን የካሳንችስ ወንዝ ጫና ተቋቁመው ላለፉት 48 ዓመታት በወንዙ ዳርቻ ኖረዋል። 50 አለቃ ኃይለማርያም ዳምጠው።
ክረምት በመጣ ቁጥር ስጋት ነው። ለምን ውሃው አጠገባችን እየደረሰ ነው እንትን የሚለው። አንድ ጊዜማ ማድ ቤት አፈረሰብን። ቤቷ በጣም ወንዝ ዳር ስለነበረች እና በጣም ችግር ነበረ። የሽንት ቤት ችግር አለ፣ የማድ ቤት ችግር አለ። ብዙ ዓመት ተቸገር እና ውሃም በየጊዜው እየሳተን ነበረ።
ከተለያዩ መኖሪያ ቤቶችና ተቋማት ወደ ወንዞቹ የሚለቀቀውን ፍሳሽና ደረቅ ቆሻሻ ለመሸከም ክንዱ የዛለው የካዛንችስ ወንዝ ለብክለት በመዳረጉ በአካባቢው ነዋሪዎች ላይ ስጋት ደቅኖ ቆይቷል። የቆሻሻ መጣያ የነበሩት የካዛንችስ፣ የአዋሬና የፒኮክ ወንዞች ዝናብ በዘነበ ቁጥር 50 አለቃ ኃይለማርያምን ጨምሮ በአካባቢው በሚገኙ ነዋሪዎች ላይ የሚያሳድሩት የአደጋ ስጋት እንቅልፍ ሲነሳቸው ኖሯል። በከተማዋ ገጽታ ላይም ጥቁር ጥላን ሲያጠሉ ቆይተዋል። ይህ የካዛንችስ፣ የአዋሬና የፒኮክ ብቻ ሳይሆን የአብዛኞቹ የአዲስ አበባ ወንዞች መገለጫ ነበር። አዲስ አበባ የተለያዩ ጅረቶችና ተፋሰሶችን ጨምሮ የ76 ወንዞች ባለጸጋ ብትሆንም ተገቢው ጥበቃ ስላልተደረገላቸው የከተማዋን ገጽታ ሲያጎድፉ ለነዋሪውም ስጋት ሲሆኑ ቆይተዋል። የ50 አለቃ ኃይለማርያም መኖሪያ የሆነው የካዛንችስ፣ የአዋሬና የፒኮክ ወንዞችም ለዚህ ማሳያ ይሆናሉ።
ሁሉም ወንዞቻችን የተበከሉ በሰው ሕይወት ላይ ከፍተኛ የሆነ ተጽዕኖ እየፈጠሩ ያሉ መሆናቸውን በተጨባጭ አረጋግጠናል። ከተማችን ውስጥ ካሉ በርካታ የሆኑ የብክለት አይነቶች አሉ። ከዛ ውስጥ ከፍተኛው ብክለት ያለው በእነዚህ ወንዞች ላይ ነው ያለው።
የአዲስ አበባ ወንዞች ተፈጥሯዊ ማንነታቸውን አጥተው ራሳቸው ሞተው ወደ ገዳይነት የተሸጋገሩ ናቸው። ይህንን ችግር አይተን ነው የወንዞች ዳርቻ መልማት አለባቸው፣ ከአደጋ አድራሽነት ወደ ቱሪስት መዳረሻነት እንዲቀየሩ ብለን ነው የያዝነው።
ዳመናው ሲመጣ ዝናቡ በኃይል እዚህ አጠገባችን ሳይዘንብ አደገኛ ጎርፍ ይመጣል። ስለዚህ በጣም ያስጨንቅሻል። በተጠንቀቅ ነበረ የምንኖረው።
ከምስራቅ ጎህ ትምህርት ቤትና ከላይኛው ደግሞ የሚመጣ ወንዝ አለ። እሱ ወንዝ ሰው መሸጋገር አይችልም። ተማሪዎች ክረምት ከሆነ አይሻገሩም። ተማሪ አርፍዶ ይገባል። ለምን? ዝናብ ስላለ። ወላጅም አይልክም ብቻውን ይሞላል። ይሞላና ይገለበጥና የት ይሄዳል? አስፋልቱ ላይ እንትን ይላል። ያ ነገር በጣም ያሰጋ ነበረ።
ዝናብ በመጣ ቁጥር ቱቦ አይቀበልም፣ ጎርፍ ነው የሚመጣ። ስለዚህ ንብረታችንን ጥለን ቤታችን ተኝተን ዝናብ ሲመጣ ተነስተን እንመጣለን። ያው ጠርጎት ይዞት ይሄዳል የሚል።
ዝናብ ከመጣ ቤትሽ አርፈሽ ነው። ከ33 የመጣ ጓደኛ 32 ላይ ቁጭ ካለ ዝናቡ አባርቶ ይሄ ድልድዩ የሚያሳልፍ ካልሆነ ያለበለዚያ ሰው ቤት ነበር የሚያድረው።
የከተማዋ ወንዞች ከመኖሪያና ከተለያዩ ተቋማት በሚለቀቁ ፍሳሽና ደረቅ ቆሻሻ ተበክለዋል። በዚህም በአካባቢው ነዋሪዎች ብቻ ሳይሆን ለአልፎ ሂያጅም የጤና ጠንቅ ሆነው ቆይተዋል።
ለሰዎች ጤንነት፣ ደህንነት አስጊ የሚሆኑበት ደረጃ ላይ የደረሱ ናቸው ማለት ነው።
ወንዞቹን የገደለው የቆሻሻ መጣያ መሆናቸው፣ መጸዳጃ መሆናቸው፣ የመጸዳጃ ቤት ፍሳሾች ወደ እነሱ divert በመደረጉና በየአካባቢው ላይ ያሉ ወንዞች በአጠቃላይ ይህንን የሚሸከሙ በመሆናቸው ምክንያት ነው።
ወይ የሽታውን ነገር አታውሉ። ከጉንፋን በሽታ ተላቀን እናውቃለን። ባለቤትም በአስም በሽታ የምትሰቃየው በዚህ በቆሻሻ ምክንያት ነው። በዚሁ በምንኖርበት በቆሻሻ ምክንያት ነው። ምክንያቱም ሁሉ ሽታ ነው። ከላይ ዝናብ በሚጥልበት ጊዜ ተላይ የሚመጣው ሽንት ቤትና ቆሻሻ በቃ ሽታው እቤት ውስጥ ነው የሚገባው። በቃ
ልጄ እኮ ታመመችብኝ፣ ልጄ እኮ ቆዳዋ ላይ የሆነ ነገር ወጣባት፣ ልጄ እኮ እንደዚህ ያደረገብኝ ነው የሚሉት እኔ የማውቃቸው እናቶች ማለት ነው እዛው አካባቢ ላይ።
አዲስ አበባ ወንዝ እንኳን በእግር መኪና ይዞ ወንዙን ለመሻገር በጣም ይከፋል። ሽታው በጣም ከፍተኛ ነው።
ባለቤቴ የአስም ታማሚ ሆኖ አስሙ ወደ ልብ ህመምተኛ አድርጎ ይኸው ቤት 4 አመቱ ቤት ከቀረ።
አሁን የአዲስ አበባ ወንዞች ቀን ወጥቶላቸዋል። ደህንነታቸውን በዘላቂነት ለመጠበቅና ወደ ተፈጥሯዊ ይዘታቸው ለመመለስ የወንዝ ዳርቻ ልማት ተግባራዊ መደረግ ጀምሯል። ይህም አዲስ አበባን ጽዱ፣ ውብና ለኑሮ ምቹ በማድረግ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሚናዋን በብቃት የምትወጣ ከተማ እያደረጋት ነው። የጤና ጠንቅ የነበሩት የወንዝ ዳርቻዎች ዛሬ አምረውና ተውበው ለመዝናኛነትና ለማረፊያነት ተመራጭ ወደሚሆኑበት ደረጃ እየተሸጋገሩ ነው።
ዓላማው የአዲስ አበባ ከተማ ራዕይን በሚያሳካ አግባብ የተቀረጸ ነው። ወንዞች ወደ ተፈጥሮ ማንነታቸው ተመልሶ ኢኮኖሚያዊ፣ ማህበራዊና ስነ ምህዳራዊ አገልግሎት እንዲሰጡ ማስቻል ነው።
አዲስ አበባ ተፈጥሮ የሰጣትን የተፈጥሮ ሀብት በአግባቡ እንዳንጠቀም እና ሳንጠቀም የቆየንበት ግን አሁን እሱ መልሶ ለማስተካከል እየደከም እየተሰራ ያለበት ሁኔታ ያለ መሆኑን ያመላክታል።
አሁን ወንዞቹንም አድነን የሰውም ሕይወት ከብክለት የሚመጣው ጠንቅ የሚጎዳው እንዳይሆን ለቱሪስት ማዳረሻ መሆን እንዲችሉ፣ የመዝናኛ ስፍራዎች መሆን እንዲችሉ፣ ሰዎች ገቢ የሚያገኙባቸው እንዲሆኑ የማድረግ ስራ ነው እየሰራን ያለ ነው።
ትልቁ ጥቅም ከጤና ጋር ተያይዞ ትልቅ ጥቅም ነው ይዞ እየመጣ ያለው። የወንዝ ዳርቻው ሌላው ትልቁ ፋይዳ የከተማውን ገጽታ ከመቀየር አኳያ ከፍተኛ የሆነ ፋይዳ ነው ያለው።
ይሄው ልጆቻችን በስነ ስርዓት ወጥቶ ይገባሉ። ሽማግሌ አሮጊቱ ሳይወድቅ በሰላም ተቀምጦ ይኖራል። ወጥቶ ወንበር ላይ ፀሐይ ሞቆ ይገባል። ከዚህ በላይ ምን ይምጣ? ድንጋይ አደናቀፈኝ የለ፣ ጭቃ ነካኝ የለም። ንጹህ ነው።
እንደገና መወለድ እኮ ማለት ነው። በእውነቱ አንድ ነገር እድሜ ይጨምራል እኮ፣ አዲስ ነገር ስታይ እኮ እድሜ ይጨምራል። እኛ አሁን ይህንን ስናይ ካሳንቺስ ስናየው በጣም ትገረሚያለሽ። በዚህ 6 ወር ውስጥ እንዲህ አይነት ስራ ሲሰራ ይሄ ተአምር ነው የሚመስለው።
አሁን ወንዞቹ ለምቶ ስናይ እጅግ በጣም ተአምር ነው። አሁን ላለው ለሚኖር አካል ብቻ ሳይሆን ለቀጣይ ትውልድም ጭምር በጣም በጣም የተሻለ እና ትልቅ ቅርስ ሆኖ ሊተላለፍ በሚችል መልክ እየተገነባ ያለ ስለሆነ በተለይ ሰውን ለበሽታ የሚያጋልጡ ነገሮች በሙሉ እየተወገዱ ለልማት እየዋሉ ወደ ገንዘብ ወደ ሀብት እየተቀየሩ ስለሆነ በጣም ደስተኛ ነው።
ከእንጦጦ በወዳጅነት ፓርክ እስከ ፒኮክ የሚገኘው የወንዝ ዳርቻ ልማት ፕሮጀክት አካል የሆነው የፒኮክ ወንዝ ዳር ልማት ቀደም ሲል አስቸጋሪ የነበረውን ወንዝና አካባቢውን በማልማት ወደ ዘመናዊ የመዝናኛ ስፍራነት ለመቀየር የሚያስችሉ ተግባራት በመከናወን ላይ ናቸው።
ፒኮክ ብቻ ወደ 55 ሄክታር ቦታ ነው። እዚህ በስር የሚያልፈው ወንዝ ይሄ ገላግሌ ወንዝ የምንለው ነው። በማዶ በኩል የሚመጣ የቀበና ወንዝ አለ። በፒኮክ በኡራኤል አድርጎ በአትላስ በኩል ወደዚህ ፓርክ ይገባል። ሁለቱ የሚገናኙበት ቦታ ላይ እንገድባለን። ግድቡ ከተገነባ በኋላ ይሄ ሐይቅ ነው የሚሆነው ማለት ነው። ከዚህ ወደ ቀበና ወንዝ በጀልባ ጉዞ የሚደረግበት access አለው። የተጨማሪ የ wild safari አለው። Water park አለ። ፓርኩ አሁን የያዘውን ይዞታ ተጠብቆ የበለጠ ተጨማሪ biodiversity በውስጡ ይዞ ሰዎች እዚህ ቦታ መጥቶ ጥሩ እረፍት እንዲሰማቸው የምናደርግበት ነው።
በወንዞቹ ዳርቻ በአስከፊ ሁኔታ የስጋት ሕይወት ይኖሩ የነበሩ ነዋሪዎችንም የልማት ፕሮጀክቱ ታድጓቸዋል። አሁን ሕይወት በአዲሱ መንደር ዘምኖ ቀጥሏል።
አሁን እግዚአብሔር የተመሰገነ ይሁን፣ ምንም ስጋት የለብንም። ሁሉ ነገር የተሟላ ነው። ያው እንደምታየው ነው። እዚህ ይህን ያህል የጸዳ ቤት መኖር በጣም ትልቅ ነገር ነው። እንደገና መወለድ ማለት ነው።
ሰፋ ያለ ሳሎን፣ ሻወር ቤት፣ kitchen፣ መኝታ ቤት ሁለት፣ በረንዳው ልማቱ መምጣቱ ይህን ቤት ስናገኝ በጣም ነው የተደሰትነው።
በዛ ቤት ምትክ እንደዚህ አይነት ብስሚላ አላመንኩ። በጣም ነው የተደሰትኩት። በጣም ነው በቃ እኔ እንጃ ወደር የለውም ደስታዬን።
የነገ ሀገር ተረካቢ የሆኑ ህጻናት ብሩህ አእምሯቸው ጎልብቶ እንዲያድጉ የሚያስችል ሁኔታ መፍጠር ፕሮጀክቱ ይዞት የመጣው ሌላው ገጸ በረከት ነው።
ልጆች ከሰው ጋር ይግባባሉ። እዚህ መጥተው ሲጫወቱ ከልጆች ጋር ይግባባሉ። እንዲሁም ደግሞ ሰውን ይለምዳሉ። ከአካባቢያችን ሳንርቅ እዚሁ መተን ነው የምንጫወተው። አዋራ የለም፣ ምን የለም፣ ምቹ ነው። እዛ ስንሆን ግን ድንጋዮች አሉ፣ ጭቃ ምናምን አለ።
ይሄ መዘጋጀቱ በጣም ጥሩ ነገር ነው። በምንጫወትበት ጊዜ አይምሯችን የዳበረ ይሆናል እና በትምህርትም ሆነ በተለያዩ ነገሮች ንቁ እንሆናለን ማለት ነው። በምንጫወትበት ጊዜ
አካባቢው ንጹህ ነው። በምታዩ ሁሉም ቦታ ላይ ዛፍ ተተክሏል። የተለያዩ ችግኞች ተተክሏል። ለዛ ነፋሻማ አየር ትወስዳለሽ እዚህ።
በከፍተኛ ክትትል በመተግበር ላይ ያለው የወንዝ ዳርቻ ልማት ፕሮጀክት ሌላው ይዞት የመጣው በረከት ሌት ተቀን መስራትና ውጤታማ አፈጻጸምን ነው።
24 ሰዓት እየሰራ በቃ በዚህ ብዙ ብር ነው የሚያገኘው።
በፊት የተወሰነ ሰዓት ሰርተን ወደ ቤት ስንሄድ ጊዜያችንን በከንቱ ይባክናል። አሁን ምሽትም ቀንም ስለምንሰራ ገንዘባችንን በአግባቡ እንይዛለን፣ ሰዓታችንም በከንቱ አይባክንም።
ሌሊት በመስራቴም ጥሩ challenge ነው። ለወደፊትም ጠንካራ እንድትሆኝ ያደርጋል። እኔ ደስተኛ ነኝ።
ስራ ቀንም ሌሊትም መስራት እንደሚቻል፣ ሰዓትን በአግባቡ ከተጠቀምን ህይወትንም ጭምር መቀየር እንደሚችል ለእኔም ለልጆችም ጭምር ትልቅ ትምህርት የሆነበት ትምህርት ነው ያገኘሁት።
ከግምታችን ከለመድነው ነገር የተለየ ነው። ስለዚህ like ይሄን ወደ ምሰሪበትን ቦታ ማምጣት ትችያለሽ። አንደኛ ነገሮች በአጭር ጊዜ ባለቁ ቁጥር resource በጣም መቆጠብ ትችያለሽ። ለታለመለት ግብ በሰዓቱ መድረስ ይችላል። አይምሮሽ ላይ የይቻላል መንፈስ ረዥም የምትያቸው ነገሮች ለካ really የሚቻል ነገር ነው በአጭር ጊዜ። ለሀገራችን ፋይዳው ብዙ ነው።
የስራ ባህል አዳብረንበታል። የሰፊ የስራ እድል ፈጥረንበታል። ዘላቂ ልማትን ለትውልድ በጋራ ገንብተናል።
የልማቱ አሻራ ያረፈባቸውን አካባቢዎች ቀድሞ የሚያውቀው በአጭር ጊዜ ውስጥ የተላበሰውን ገጽታ ሲመለከት አግራሞትን ይፈጥርበታል።
ይህንን ማየቴ በጣም አስደስቶኛል። ይገርማል። የሚገርም ነው በጣም በእውነት ያስደስታል። በጣም
በጣም ነው የተለወጠብኝ። በጣም ነው የገረመኝ። ስጋትን ቀርጾ ወንዝ ዳርቻዎችን መዝናኛ አድርጎታል፣ ያማረ አድርጎታል።
ግንፍሌ አንቺም ነፃ ወጣሽ፣ እኔም ነፃ ወጣሁ።
ወንዞቻችንን እንደዚህ እያለማን ከሄድን አዲስ አበባ ውበት፣ የቱሪስት መስህብ እና ለአካባቢው ነዋሪዎች ምቹነት ብቻ ሳይሆን ከብክለት ከጤና የጤና ጠንቆች እጅግ በጣም እየቀነሰ የሚሄድበትና እየጸዳች የምትሄድበት እድል ሰፊ ነው።
የቆሻሻ ማከማቻና የፍሳሽ መተላለፊያ የነበሩት ወንዞች ጸድተው ወደ መናፈሻነት እየተቀየሩ ስለመሆኑ የአካባቢው ውበት ይመሰክራል። ያልተጠናቀቁት ፕሮጀክቶችም እንዲሁ ነገን ያስናፍቃሉ። የለውጡ ገጸ በረከት ተጠቃሚና ባለቤት የከተማዋ ነዋሪ በመሆኑ በአግባቡ ሊገለገልባቸውና ጥበቃ ሊያደርግላቸው ይገባል።